በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁ እንዴት ዋላችሁ? አምላካችን በምሕረት አይቶን በቸርነቱ ጠብቆን ይሄን ጊዜ እና ይሄን ሰዓት ባርኮ ስለሰጠን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ልዑል አምላካችን፣ ቅዱስ አምላካችን፣ ሕያው አምላካችን እግዚአብሔር ሆይ ያለፈውን ጊዜ እንዳለፈው ውሃ አሳልፈህልን ደግሞ በእድሜያችን ይሄን ዕለት ሰዓት ጨምረህ ስለሰጠህን እግዚአብሔር ሆይ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁንልህ። ደግሞ በመካከላችን ተገኝተህ መርሃ ግብራችንን እንድትባርክ አቤቱ አባት ሆይ ቃልህን እንድትመክረን እንድታስተምረን አንተ ሁልጊዜ አዲስ ነህ። እግዚአብሔር ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ተብሎ ተጽፏልና ታማኝነትህ የበዛ በየማለዳው አዲስ የሆንከው አምላክ ደግሞ ዛሬም አዲስ ነገር ለሕይወታችን እንደምትነግረን አዲስ ነገር ለኛ ለሕይወታችን እግዚአብሔር ሆይ እንደምታደርግ እናውቃለን። ስለዚህ ታማኝነትህና መልካምነትህ ከነገር ሁሉ በፊት ቀድመን እናመሰግንሃለን። አቤቱ አባት ሆይ ጊዜያችንን ሁሉ አንተ እንድትረከብ በዚህ ውስጥ ያለነው ልጆችህን ሁሉ በምህረትህ፣ በቸርነትህ፣ በይቅርታህ፣ በፍቅርህ ብዛት የጠበቅከን አምላክ ደግሞ ነገም የምትጠብቀን አንተ ስለሆንክ ቀሪ ዘመናችንን ሁሉ ለታመኑት ለአንተ ክንዶች አሳልፈን አደራ እንሰጥሃለን። ምድራችንን በየስፍራው እግዚአብሔር ሆይ አንተ ከምንሰማው ጆሮን ጭው ከሚያደርግ ክፉ ነገር እንድትሰውራት ፈቃድህ ይሁን። በመካከላችን ተገኝተህ አንተ አስተምረን፣ እንድታስተምረንም ቅዱስ ስምህን እንዲያል እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን ጸጋ ምሕረቱ ከሁላችን ጋር ይሁን። እሺ፣ እግዚአብሔር ይመስገን። እንግዲህ ትምህርታችንን እንቀጥላለን። ዛሬ መሰረታዊ ለክርስትናችን መሰረታዊ የሆኑ ነገሮች ወይንም መሰረታዊ ነገሮች ለክርስትናችን በሚል ንዑስ ርዕስ ስር አንድ ሰባት ነጥቦች ቶሎ ቶሎ እናያለን። አምላካችን እግዚአብሔር በመካከላችን ተገኝቶ አሁንም ቃሉን እንዲያስተምረን በድጋሚ የእርሱ መልካም ፈቃዱ ይሁንልን። በቆላስይስ 2 ምዕራፍ 2 ቁጥር 6 ጀምሮ ያለውን ቃል በማንበብ እጀምራለሁ። የዕለቱ መሪ ጥቅሳችን ነው። እንዲህ ይላል ቃሉ፦ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። አምላካችን እግዚአብሔር ስለ ቃሉ ስሙ ለዘላለም የተመሰገነ ይሁን። እንግዲህ እስካሁን እየተማርን በቆየነው ትምህርት ምንድነው እግዚአብሔር ከኛ የሚጠብቅብን? እኛስ ምንድነው አድርገን መገኘት ያለብን? ለምንስ ነው የምንማረው ካልን እየተማርን የቆየነው ደግሞ ከዚህም በኋላ የምንማረው ስር ሰደን ለመተከል ነው።
ስር የሰደደ ተክል ወይንም ስሩ ወደ ታች የራቀ ነገር ወደ ላይ በደንብ ለመታነጽ እድል ያገኛል። አንድ ህንፃ ለማቆም ወደ ላይ የምንገነባው ወይንም የምናሳድገው ከሆነ ህንፃው ወደ ታች ጥልቀቱ በሚያድገው ወደ ላይ በሚያድገው መጠን ይወሰናል ማለት ነው። ልክ እንደዚሁ በክርስትናችን ደግሞ ስር ሰደን እንድንታነጽ የእግዚአብሔር ቃል ይናገራል። ስር ሰዳችሁ ታነጹ ስለሚል ማለት ነው። ምንድነው አሁን ስር ሰደን የምንታነጸው እንዴት ነው? ስር ሰደን መታነጽስ ማለት ምን ማለት ነው? በዚህ ክፍል ወይንም በዚህ ቃል ላይ አሁን ተጽፎ እንደምናነበው ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። አያችሁ፣ ልክ እንደሰማነው፣ ልክ ጌታችን ኢየሱስ ክርስቶስን እንደተማርነው በክርስትና ውስጥ ቤተሰቦቼ የምንማረው ራሱን አምላካችንን ነው። እሱን ነው የምንማረው። ስለ እርሱ ነው የምንማረው። እርሱ በእያንዳንዳችን ህይወት ስለሰራው ስላደረገው ነገር ነው እየተማርን የቆየነውና የምንማርበት ዓላማ ደግሞ ያንን የተማርነው ነገር በማድረግ እንድንመላለስና እንድንኖርበት እኛ ደግሞ እንድንኖርበት ማለት ነው። እንሰማለን መጀመሪያ የእግዚአብሔርን ቃል፣ የሰማነውን ቃል እናሰላስለዋለን። ያሰላሰልነውን ቃል ደግሞ እንኖረዋለን። ክርስትና ይሄ ነው። ስለዚህ ይሄንን ህይወት በመመላለስ እውነተኛ በሆነ መመላለስ እየተመላለስን እንድንኖር ስር ሰደን እንድንታነጽ፣ ስር ሰደን እንደገና መታነጽ በህይወታችን እንዲኖር በሃይማኖት እንድንጸና ምስጋና እንዲበዛልን የእግዚአብሔር ቃል ይናገራል። ስለዚህ እያንዳንዱ ሰው ህይወቱን ለጌታችን ለኢየሱስ ክርስቶስ ሲያስረክብ ከዚህ በፊት እንደተማርነው ወደ አዲስ ህይወት ይመጣል፣ ወደ አዲስ ህይወት ውስጥ ይገባል። የዚህ ህይወት ባለቤት ከሆነ በኋላ የዚህ አዲስ ህይወት ባለቤት ከሆነ በኋላ በህይወታችን ደግሞ ልናደርጋቸው የሚያስፈልጉ መሰረታዊ ነገሮች አሉ። እነዚህ በዚህ ማስታወሻ ላይ የተውኩላችሁ 7 ነጥቦች የእያንዳንዳችን ህይወት ከተለያዩ ወጥመዶች እንዲድን የሚያደርጉ፣ የሚያግዙ፣ የሚረዱ ናቸው። እነዚህ ያስቀመጥኳቸው ነጥቦች በዙሪያችን በህይወታችን በተለያየ ወጥመድ ተይዘን እግዚአብሔር ካየልን ነገር እንዳንጎድል፣ እግዚአብሔር ካየልን ነገር ጠፍተን እንዳንቀር እነዚህን ወጥመዶች እንዴት አድርገን እናሸንፋቸዋለን፣ እንዴት እንድናለን ብለን ራሳችንን በመጠየቅ እነዚህን ደግሞ የዘረዘርኩላችሁን ነገሮች በማድረግ እግዚአብሔር ወደሚፈልገው ከፍታ እንወጣለን ማለት ነው። እንግዲህ የመጀመሪያው ነገር ምንድነው? አንድ አማኝ ወይንም አንድ ክርስቲያን በህይወቱ ሁሉ መርሳትና ሊዘነጋው የማይገባ ነገር ምንድነው? ዕለታዊ የሆነውን ነገር ወይንም አዲሱን በየዕለቱ የሚገጥመንን ነገር የምንለካበት፣ የምንመዝንበት፣ የምናይበት ነገር ምን መሆን አለበት? እግዚአብሔር ለኛ ያዘጋጀውን ህይወት በማሰብ እግዚአብሔር ለኛ ያየልንን፣ ያለንን፣ በቃሉ የተናገረንን ትላንትና ስንማር እንዳያችሁት ስለ ዘላለም ህይወት ተምረናል። የዘላለም ህይወት የሰጠን አምላካችን እግዚአብሔር ነው። ያም ህይወት በእርሱ ውስጥ የነበረ ህይወት እንደሆነ ተጽፏል። ህይወት በእርሱ ውስጥ ነበረች ስለሚል ማለት ነው። ያ በእርሱ ውስጥ የነበረን ህይወት ለኛ ሰጠን እግዚአብሔር። ከዚያም የዘላለም ህይወት ባለቤቶች እግዚአብሔር ሊያደርገን ነው ወደሱ እየጠራን እየጋበዘን ያለው ማለት ነው። እና ሰው እግዚአብሔር ወደሱ የጠራው ለዘላለም ነገር እንደሆነ፣ ለዘላለም ህይወት እንደሆነ ለሰከንድ መርሳት የለበትም።
በዚህ በአንደኛ ተሰሎንቄ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 1 ቁጥር 6 እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ጀምሮ ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችኋል፣ እኛንና ጌታን የምትመስሉ ሆናችሁ ስለዚህም በመቄዶንያና በአካያ ላሉ ምእመናን ሁሉ ምሳሌ ሆናችኋል ይላል የእግዚአብሔር ቃል። እንግዲህ በዚህ በተሰሎንቄ ላሉ ክርስቲያኖች ጳውሎስ ምንድነው የሚላቸው? በብዙ መከራ ውስጥ ታግሳችሁ በመቆማችሁ ምንም ወደ እግዚአብሔር መጥታችሁ ከእርሱ ጋር ኑሮ ብትጀምሩም ክርስትና መከራ ያለበት ያለው ህይወት ችግርም ሊገጥመን፣ ስደትም ሊገጥመን፣ በሽታም ሊይዘን፣ የተለያዩ ነገሮች በህይወታችን ሊያጋጥሙን ስለሚችሉ እንዲህ ያሉት ነገሮች ቢያጋጥሙት አንድ ክርስቲያን እንደዚህ ያሉትን ነገሮች በመታገስ እና ደግሞ ከዚህ አይነቱ መከራ በመንፈስ ቅዱስ ኃይል መውጣት እንደሚችል በማመንና በመታመን እንዲቆም እያሳሰበ ማለት ነው። እንዲህ ያለ ነገር በህይወታችሁ ስለደረሰ ብዙ አትገረሙ፣ አትደነቁ ይልና እግዚአብሔር እዚህ ዓለም ላይ ስደትም መከራም በሽታም ሌላም ነገር ቢገጥመን ብዙ ደስ የማይል ነገር ብናሳልፍ በዚህ ዓለም ግን እግዚአብሔር የዘላለም ህይወት ያዘጋጀልን ካዘጋጀልን የዘላለም ህይወት ጋር እዚህ የሚገጥመንና የምናልፍበት ነገር ምንም እንዳልሆነ ይሄን እንድናስብ ይነግረናል የእግዚአብሔር ቃል ማለት ነው፣ ይነግረናል። ስለዚህ መንፈስ ቅዱስ በሚሰጠን ደስታና ኃይል እዚህ ዓለም ላይ ያለውን ነገር እያሸነፍን ግን በሚገጥመን ነገር ደግሞ ወደኋላ ሳንቀር ከጀመርነው ህይወት እግዚአብሔር ካየልን ነገር እንዳንጎድል እንዲህ እያደረግን ይሄንን ህይወት እንድናልፍበት የእግዚአብሔር ቃል ያስተምረናል። ሁለተኛው ነጥብ ምንድነው? እያንዳንዱ ሰው እያንዳንዱ ክርስቲያን በህይወት ውስጥ ሊያደርጋቸው የሚገቡ ከእግዚአብሔር ጋር ባለን ግንኙነት ስንመላለስ የሰማነውን እግዚአብሔር የነገረንን ያስተማረንን በህይወታችን እግዚአብሔር ለእያንዳንዳችን በቃሉ በኩል ያለንን ነገር እየኖርነው ስንመላለስ ያ ህይወት እያደገ እንዲመጣ፣ ምክንያቱም ቅድም እንዳልኳችሁ ስር ሰደን ከተተከልን በኋላ ቀጣዩ ነገር እየታነጹ እየታነጹ እያደጉ መሄድ ስለሆነ እያደግን እንድንሄድ ህንጻው ከፍ እያለ መታየት እንዲችል ወደሚፈለገው ከፍታ እንዲወጣ እንዲደርስ አንዱና ሌላው ዋነኛ ነገር ምንድነው? የእግዚአብሔርን ቃል በየዕለቱ ማንበብ ነው። እዚህ ላይ የብዙዎቻችን ልምምድ መስተካከል እንዳለበት አስባለሁኝ ቤተሰቦቼ። የእግዚአብሔርን ቃል ማጥናት በራሳችን በግላችን ማንበብ ይጠበቅብናል። መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ጴጥሮስ መልእክቱ ቅዱስ ጴጥሮስ ምዕራፍ 2 ቁጥር 2 ጀምሮ እንደዚህ ይላል። ሐሜትን ሁሉ አስወግዳችሁ ቅናትንም፣ ግብዝነትንም፣ ቅናትንም፣ ሐሜትን ሁሉ አስወግዳችሁ ይላል። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ። አሁን ልብ ብላችሁ ስሙኝ። የዕለቱ መሪ ቃል ያደረግነው የእግዚአብሔር ቃል ላይ ምንድነው ጳውሎስ የሚለን ለቆላስይስ ሰዎች በጻፈው ቃል ውስጥ ማለት ነው። ስር ሰዳችሁ ተተክላችሁ ደግሞ ምን እንድትሉ እንድትታነጹ ይላል። እንድትታነጹ እና እንድታድጉ ይላል። እዚህም ጋር እንግዲህ ስር የሰደደ ነገር ወደ ላይ ማደግ የሚችልበት እድገቱን በጣም ሊያፋጥን የሚችለውን ነገርና ጤናማ የሆነ እድገት እንድናድግ ሊያደርገን የሚችለው እኛን የሚያሳድገው ነገር ደግሞ ምን እንደሆነ ነው ጴጥሮስ የሚነግረን ማለት ነው። እርሱም የምናድግበት ነገር የእግዚአብሔር ቃል እንደሆነ እንዲህ እያለ ይናገራል። ለመዳን አያችሁ፣ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ተንኮል የሌለበት ምንም በውስጡ በቃ ንጹህ የሆነ ተንኮል የሌለበት ብንበላው ብንጠጣው ብንመገበው እኛን ከማሳደግ ውጭ ሊጎዳን የማይችል። የእግዚአብሔር ቃል ማለት በጣም በመልካም ሁኔታ ህይወታችንን የሚያንጽና የሚያሳድግ ነው። በህይወታችን ውስጥ መልካም ያልሆነውን ነገር ሁሉ እያስወገደ እያጠራ እያጠራ እግዚአብሔር ወደሚፈልገው ስፍራ ይዞን የሚሄድ፣ በቃሉ ሊያሳድገን የሚችል፣ ጴጥሮስ እንዳለው ተንኮል የሌለበት የቃል ወተት ነው የእግዚአብሔር ቃል። ልጆች ሳለን በጣም ጤናማ እንድንሆን ወላጆቻችን በግድ ጭምር እየጋቱን ጭምር ወተት ያስጠጡን ነበረ። አጥንታችን እንዲጠነክር፣ በሽታ መቋቋም እንድንችል፣ ጤናማ እንድንሆን፣ እድገታችን ተገቢ በሆነና ተፈጥሯዊ የሆነውን ነገር በትክክል ጠብቀን ማደግ እንድንችል። ልክ እንደዚሁ የእግዚአብሔር ቃል አንድ አማኝ ጤናማ የሆነ እድገት በመንፈሳዊ ህይወቱ ላይ እንዲኖር እንዲመጣ የእግዚአብሔርን ቃል በትጋት በትጋት ማንበብና ማጥናት አለበት። እንደው በትንሹ በቀን አንድ ምዕራፍ የማንበብ ልምድ ቤተሰቦቼ ማዳበር ያስፈልጋል። ማዳበር ያስፈልጋል። ሁልጊዜ በሰው እጅ እንደሚበላ እንደሚመገብ ተመጋቢ መሆን አይጠበቅብንም፣ መሆንም የለብንም። በራሳችን እጅ እየጠቀለልን መጉረስን መልመድ አለብን። በራሳችን እጅ መመገብን መልመድ አለብን። ምን ማለት ነው? በራስ እጅ መመገብ ማለት የእግዚአብሔርን ቃል ማጥናት በራሳችን በቀን ከ5 እስከ 10 ደቂቃ ሊወስድብን ይችል ይሆናል። እሱም ብዙ ነው። ያን ያህልም ጊዜ ሳንወስድ በቀን አንዳንድ ምዕራፍ እንድታነቡ ያስፈልጋል። ምናልባት ከየት ጋር ልጀምር፣ እንዴት ልጀምር የሚለው ነገር ግራም ያጋባን ካለን እኔ እንደ ወንድም ለእናንተ አቅጣጫ ለማሳየት ምናልባት መጽሐፍ ቅዱስ ከዛሬ ምሽት ወይ ከነገ ጀምሮ የማንበብ እቅድ የምታወጡ ሰዎች የዮሐንስ ወንጌልን ብትጀምሩ ምዕራፍ 1 ብላችሁ ጀምራችሁ ስጨርሱ ቀጥሎ ያለውን የሐዋርያት ስራን ስጨርሱ ሮሜን እንዲህ ያላችሁ ብታነቡ በቀላሉ እግዚአብሔር በቃሉ ውስጥ ለሁላችን የተወለደን ነገር መረዳት እንችላለን ማለት ነው። እግዚአብሔር ማስተዋሉን ያብዛልን። ሌላው ሶስተኛው ነገር የጸሎት ህይወት ነው። የጸሎት ህይወት አንድ ክርስቲያን ጸሎት አቆመ ማለት ከምን ጋር መሰላችሁ የምነጻጸረው? ለክርስቲያን ጸሎት ህይወቱ ማለት ነው፣ እስትንፋሱ ማለት ነው። እና አንድ ሰው መተንፈስ ሲያቆም ምንድነው የሚሆነው? ቀጣዩ ነገር መሞት ነው። ጸሎት እስትንፋሳችን ማለት ነው። መንፈሳዊ ህይወታችን እንዳይሞት መጸለይ አለብን። መንፈሳዊ ህይወታችን እንዳይሞት በጸሎት ተግተን መቆም አለብን። አሳ በውሃ ውስጥ ሲኖር ነው ህይወት ያለው። ከውሃው ውስጥ ብታወጡት በህይወት መኖርና መቆየት አይችልም። ክርስቲያን በጸሎት ውስጥ ሁልጊዜ ማለፍና መሆን አለበት። ከጸሎት ሲወጣ ከጸሎት ሲጎድል ህይወቱ ይሞታል። መንፈሳዊ ነገሩ ይሞታል። ከእግዚአብሔር ጋር ያለው ግንኙነት እየሞተ ይመጣል። ስለዚህ ጸሎትን በትጋት ማድረግ ያስፈልጋል። ቤተሰቦች በዚህ በአንደኛ ተሰሎንቄ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 5 ጀምሮ እንዲህ የሚል ቃል ያስነብበናል። ምዕራፍ 5 ቁጥር 16 ጀምሮ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ። አያችሁ፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። አያችሁ፣ ጸሎት ሳናቋርጥ የምንጸልየው ባለማቋረጥ በየትኛውም ሁኔታ ውስጥ ሆነን የምንጸልየው ነው። በቃ አታቋርጡ ካለ የእግዚአብሔር ቃል ጸሎትን ልናቋርጥ የምንችልበት ምንም ምክንያት የለም። ሰው ንግግር የሚያቆመው እስትንፋሱ የቆመ ቀን ነው። ጸሎትም የሚቆመው እስትንፋሳችን የቆመ ቀን ነው። እስከዚያ ድረስ እስከ መጨረሻዋ እስትንፋሳችን ድረስ እግዚአብሔርን ማመስገንን፣ በፊቱ መጸለይን፣ በትጋት መጸለይን ገንዘብ ማድረግ ያስፈልጋል። የእግዚአብሔር ልጆች ገንዘብ ማድረግ ያስፈልጋል። በዮሐንስ ወንጌል ላይ ጌታ ምን ብሏቸዋል ሐዋርያትን? ምዕራፍ 16 ቁጥር 24 ጀምሮ እንዲህ ይላቸዋል። እስካሁን በስሜ ምንም አልለመናችሁም። አያችሁ፣ ጌታ አብሯቸው ስለነበረ የመለመን ጸሎት የማድረግ ልምምድ ብዙ አልነበራቸውም። እንደውም በሌላ ስፍራ ጌታ ወደ መጨረሻው ወደ መስቀል ሊሄድ እርሱ በጌቴሴማኒ እየጸለየ በነበረበት ጊዜ እነርሱ በእንቅልፍ ላይ ነበሩና ምንድን ነው ያላቸው? ጊዜው ቀርቧል፣ ጊዜው ቀርቧል፣ አትተኙ፣ አታንቀላፉ፣ ወደ ፈተና እንዳትገቡ ትጉና ጸልዩ እያለ ጌታ በትጋት መጸለይ እንደሚገባ አስተምሯቸው ነበር። አሁን በዚህ ክፍል ላይ እንዴት መጸለይ እንዳለባቸው ጭምር በትጋት መጸለይ እንዳለባቸው ጭምር ነገራቸው። እስከዚህ ድረስ እርሱ አብሯቸው ስለነበረ በጣም ጌታ ጫን ብሎ እንዲጸልዩ ሲያደርጋቸው በብዙ ስፍራ እናይም፣ ያው ጸልዩ ይላቸው ነበር እንጂ። አሁን ግን ጌታ ከነርሱ ሊለይ ነው። ቢለይም ግን ከነርሱ ጋር አብሮ መሆኑን አብሯቸው እንዳለ ደግሞ ሊያረጋግጡበት የሚችሉበት አይነት የጸሎት መንገድ አስተማራቸው። በዚህ ጋር ምን አላቸው? እስካሁን በስሜ ምንም አልለመናችሁም። አጠገባቸው ስለሆነ በስሙ ይሄ ይሁንልን፣ በስሙ ይሄ ይደረግልን ብለው ለምነው አያውቁም። እና እስካሁን በስሜ ምንም አልለመናችሁም አለና ደስታችሁ ፍጹም እንዲሆን። አያችሁ፣ ዝም ብሎ መደሰት አለ። ደግሞ የተደሰትንበት ደስታ ለጊዜው ይሆንና በኋላ ደግሞ ሌላ መደሰቻ ነገር እንፈልጋለን። አሁን የተደሰትንበት ነገር ጥቂት ሲቆይ እና እዛ ደስታ ውስጥ የተወሰነ ያህል ሰዓት ጊዜ ወስደን ከቆየን በኋላ ከዛ ስሜት ውስጥ ስንወጣ ደግሞ ሌላ የምንደሰትበት ነገር እንፈልግ ይሆናል። እና በዓለም ውስጥ ስንኖር እንዲህ ነው። የዓለም ጠባይ እንደዚህ ነው። ጌታ ግን ምን ይላል? ፍጹም እንዲሆን ደስታችሁ። አያችሁ፣ ዝም ብሎ የሚሄድ የሚመጣ የማይወሰድ እንዲሆን ደስታችሁ ፍጹም እንዲሆን ደስታችሁ ምን አድርጉ አላቸው? በስሜ ለምኑ፣ ለምኑ በስሜ ትቀበሉም አላችሁ ይላል። እኔ ይሄንን ቃል ዝም ብሎ ሌላ ሰው የነገረን ቃል ቢሆን እንደው ብንጠራጠረውም አይፈረድብን ይሆናል። የተናገረው እኮ ጌታ ነው። ሁሉን ማድረግ የሚችለው ጌታ፣ ሁሉን ቻይ የተባለው ጌታ፣ ኤልሻዳይ የተባለው ጌታ፣ አዶናይ የተባለው ጌታ፣ ኤሎሂም የተባለው ጌታ በብሉይ ኪዳን፣ አማኑኤል የተባለው እግዚአብሔር ከኛ ጋር ሆነ የተባለው፣ ኢየሱስ የተባለው መድኃኒት የተባለው፣ መድኃኔ ዓለም የተባለው የዓለም መድኃኒት የተባለው፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች፣ ፍጥረቱን ሁሉ የፈጠረ ያዘጋጀ፣ ሁሉን በስማቸው የሚያውቅ ይሄ ትልቅ አምላክ እኮ ነው። በስሜ ለምኑ ካለ በኋላ ትቀበሉማላችሁ የሚል ተስፋ የሰጠን። እንደው ይሄን ተስፋ የሰጠን ሰው ቢሆን ትቀበላላችሁ ካለ በኋላ የምንቀበለው ነገር የሰው ነገር ሁልጊዜ ያልቃልና ያበቃልና ያረጃልና ወይ አርጅቶ ወይ አብቅቶ ወይ አልቆ እናጣው ሊሆን ይችላል። ሰው ቢሆን ይሄን ተስፋ የሰጠው ግን ይሄን ተስፋ የሰጠው እግዚአብሔር ነው። እግዚአብሔር ነው። ስለዚህ ትቀበላላችሁ ካለን እመኑኝ እንቀበላለን። የእግዚአብሔር ልጆች እንቀበላለን። በስሙ መለመንን አስተማራቸው ጌታ። በስሙ እንዲለምኑ ነገራቸው። ስለዚህ በጸሎት መትጋት፣ በስሙ መለመንን በሕይወታችን መለማመድ ያስፈልጋል። የእግዚአብሔር ልጆች ለምን? ደስታችን ፍጹም እንዲሆን፣ ፍጹም እንዲሆን ደስታችን የሚመጣ የሚሄድ የሆነ ጊዜ ከፍ የሆነ ጊዜ ዝቅ የሚል እንዳይሆን ደስታችን ፍጹም እንዲሆን በስሙ መለመንን መልመድ ይጠበቅብናል። ሌላው ነገር በቤተ ክርስቲያን ውስጥ ስንኖር በቤተ ክርስቲያንና በህብረት መሆንን፣ አንድ ላይ መሆንን፣ እንደ ቤተ ክርስቲያን በእግዚአብሔር ፊት መሆንን መታየትን። እንግዲህ ቤተ ክርስቲያን ማለት የአማኞች ስብስብ ጉባኤ ማለት ናት።
ኤክሌሲያ የምትባለው ወይንም ኤክሌሲያ የምትባለው በግሪክ የአማኞች ስብስብ ህብረት ማለት ነው። እና በክርስቶስ ያመኑ አማኞች አንድ ላይ ተሰብስበውባት ያሉባት ጉባኤ ማለት ነው። አሁን እኔና እናንተ ቤተክርስቲያን ነን በዚህ ሰዓት ማለት ነው። ምክንያቱም የተሰበሰብነው በስሙ ነው። በስሜ ብትሰበሰቡ በመካከላችሁ እገኛለሁ ያለ አምላክ ስሙን ማዕከል አድርገን ስለተሰበሰብን በቤተክርስቲያን ስንሰባሰብ የእርሱን ስም ማዕከል አድርገን የተሰበሰብነው። ስለዚህ በእንደዛ አይነት ሁኔታ በህብረት አብረን መሆንን የእግዚአብሔር ቃል ያስተምረናል። በህብረት አብረን እንድንሆን በቤተክርስቲያን አገልግሎት ውስጥ በሙሉ አቅማችን፣ በሙሉ ኃይላችን፣ በሙሉ ጊዜያችን በእግዚአብሔር ፊት እንድንሆን የእግዚአብሔር ቃል ያስተምራል። በቆላስይስ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 3 ቁጥር 16 ጀምሮ እንደዚህ ይላል። ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ቃል በሙላት ይኑርባችሁ ይልና፣ አያችሁ፣ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። አሁን አያችሁ፣ መዝሙራችን፣ መንፈሳዊ ቅኔያችን እርሱ በሰጠን በዚህ ጸጋ ለእግዚአብሔር የምንዘምረው ዝማሬ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን፣ ስላሴን እያመሰገን የምንኖርበት ህይወት ማለት ነው። ይሄ ህይወት በጥበብ እርስ በርሳችን እየተማማርን እየተያየን አንድ ላይ ሆነን የምንኖርበት ህይወት እንደሆነ ይነግረንና ይሄን አድርጉ አንድ ላይ ሆናችሁ ይለናል የእግዚአብሔር ቃል። አድርጉ ይሄንን አንድ ላይ ሆናችሁ፣ በጋራ ሆናችሁ፣ በህብረት ሆናችሁ፣ አንድ ላይ ሆናችሁ በአዲስ ቅኔ ለአምላካችሁ ለእግዚአብሔር ዘምሩ፣ አመስግኑት፣ አዲስ ቅኔን ለእርሱ አምጡ፣ እርሱን አመስግኑ። በቃላችሁ ቢሆን ወይም በስራ በምታደርጉት ነገር፣ በስራ ይሁን በቃል ይሁን የምታደርጉት ነገር፣ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት እያለ ያስተምራል። ስለዚህ በመንፈሳዊ ህይወታችን ውስጥ እንደ ክርስቲያን ስንኖር በቤተ ክርስቲያን ህይወት ውስጥ ከቤተ ክርስቲያን ህይወት አለመለየት በጣም መሰረታዊ ነገር ነው። አንዳንድ ሰዎች እግዚአብሔር የልብ አምላክ ነው፣ የቤቴም ሆኜ ብጸልይ እኮ ይሰማኛል የሚሉ ሰዎች አሉ። መቼም ያው ሰምቷቸው ይሁን አላውቅም። እንግዲህ ሁላችን ቤታችን ውስጥ የከተምንበት እንግዲህ ዓለም አቀፋዊ ነገር ተፈጠረ በዚህ ዘመን እና ግን ይሄ እንግዲህ የሚያልፍ ነው፣ እንዲህ የሚቆይ የሚቀጥል ነገር አይደለም። መቼም ያልፋል። እግዚአብሔር ከሌሎች ጋር አብረን በቤተ ክርስቲያን ውስጥ በቤተ ክርስቲያን ህይወት ውስጥ እንድንሆን እግዚአብሔር ፈቃዱ ብቻ ሳይሆን ግዴታም ጭምር ነው የጣለብን። ግዴታም እግዚአብሔር ልቤን ያውቃል ቤተክርስቲያን ስለሄዱ ነው እንዴ የሚል አባባል አይሰራም። እንደዚህ የሚሉ ሰዎች እግዚአብሔር ያለውን ነገር በሚገባ ስላልተረዱት ነው፣ ስላልገባቸው ነው። እግዚአብሔር በግላችን ሆነን እንድንዘምርለት ይፈልጋል። ከዚህ በላይ ደግሞ በጋራ ሆነን አብረን እንድናመልከው፣ በቅዳሴው አብረን እየተሳተፍን እንድናገለግለው፣ እንድናመልከው፣ በቅኔው፣ በማህሌቱ፣ በምስጋናው፣ በሌላው ሁሉ መንፈሳዊ ነገር አብረን አንድ ላይ ተሰብስበን ሆነን እንዴ እንኳን እግዚአብሔር እኮ እናንተ ብዙ ልጆች አሏችሁ ልበላችሁ፣ እንደው እግዚአብሔር 5 6 7 ልጆች ሰጥቷችሁ 3ም ወይንም 4 ልጆች ሰጥቷችሁ ማለት ነው። ልጆቻችሁ በተለያየ ምክንያት እንግዲህ የራሳቸውን የግል ህይወት የሚጀምሩበት ደረጃ ላይ ደርሰው እንግዲህ አንዱ ቦሌ አንዱ ባሌ ሆነ ልበላችሁ እና እንደው በዓል ምክንያት አድርገው ምን ብለው ቤት ሲሰበሰቡ የሚሰማችሁን ስሜት አስቡ። ልጆቻችሁ አሁን ከየስቴቱ የሆነ በዓል የሆነ ነገር ጠብቀው መጥተው አንድ ላይ ተሰብስበው ስታገኟቸው እንደ ወላጅ የሚሰማችሁን ነገር አስቡ። እግዚአብሔር እኮ እኛ አባታችን ነው፣ ቤተሰቦቼ አባታችን ነው። በልጆቹ ደስ የሚለው አባት፣ ልጆቹን ሲያይ ደስ የሚለው አባት ነው አምላካችን እግዚአብሔር፣ ደስ የሚለው አባት። ስለዚህ ይሄ አምላክ ይሄ አባታችን አንድ ላይ ሆነን ሰብስበን ሲያየን ደስ ይለዋል። በመሰረቱ እግዚአብሔር ሰውንም ገና ከጠዋቱ ገና ከመጀመሪያ ሰውን የፈጠረበትም ዓላማ ከዚህ በፊት ነግሬያችኋለሁ። እግዚአብሔር ከሌላው ፍጥረት በተለየ ሁኔታ ነው በመልካችን እንደ ምሳሌያችን እንፍጠር ተብሎ የተፈጠረ ከስነ ፍጥረት የሰው ልጅ ብቻ ነው። እግዚአብሔር በመልኩ እንደ ምሳሌ የፈጠረው በስተመጨረሻ ነው። ሁሉን ካዘጋጀ በኋላ እግዚአብሔር ለሰው የሚሆነውን ነገር ሰርቶ ከፈጸመ በኋላ እግዚአብሔር ሰውን በስተመጨረሻ ፈጠረው። ዓርብ ቀን ከፈጠረው በኋላ እግዚአብሔር ቅዳሜ ሰንበት የሚባለው ረፍት፣ የእግዚአብሔር ረፍት የሚባለው ሰውን ፈጥሮ ወደዚያ ረፍቱ ነው እግዚአብሔር ይዞት የገባው። ዓላማው ምንድነው ካላችሁኝ ከሰው ጋር ህብረት ማድረግ ነው። እግዚአብሔር ህብረት ማድረግ ሰው በአብ በወልድ በመንፈስ ቅዱስ መካከል ያለውን አንድነት፣ ያን ህብረት፣ ያን አንድነት ማለት ነው። የዛ ህይወት ተካፋይ እንድንሆን ነው እግዚአብሔር አስቀድሞ የፈጠረን። ሰው ነው ያን ነገር አልፈልግም ብሎ ከነበረበት ክብር ከተቀመጠበት ክብር በገዛ ፍቃዱ የወደቀው። ኢየሱስ ክርስቶስ ስለሁላችን ሲሞት ያ በእኛና በእግዚአብሔር መካከል ያለው የአባትና የልጅ ግንኙነት ነው የተመለሰው እንደገና የታደሰው ማለት ነው። ስለዚህ እግዚአብሔር አንድ ላይ ተሰብስበን እኛን ማየት ይፈልጋል፣ ዛሬ ማየት ይፈልጋል። እና ቤቴ ሆኜ ልጸልይ እንደው ቤተክርስቲያን በመሄድ አይደለም፣ ከሊትን ሳይ ከሌን ሳይ ሲያየኝ እንደው በሙሉ አይኑ አያየኝም፣ እንደዚህ ነው ፊቱን ያዞርብኛል፣ እንደዚህ እንደሱ አይነት ነገር የለም። የእግዚአብሔር ልጆች የለም የለም። እከሌ ፊት ያዞርብኛል ተብሎ ከእግዚአብሔር ከቤተክርስቲያን ህብረት ከክርስቲያኖች ህብረት ከቤተክርስቲያን ህይወት መለየት አይቻልም አይቻልም። እግዚአብሔር በእውነት ይህን ህይወት ያብዛልን በመካከላችን። ሌላው መሰረታዊ ነገር ኃጢአት ልንሰራ እንችላለን። በኃጢአት እንወድቃለን። ከዚህ በፊት ደጋግሜ ነግሬያችኋለሁ። የእግዚአብሔር ቃል ማንም አይወድቅም አላለም። ልንወድቅ እንችላለን። በእግዚአብሔር ፊት ኃጢአት ልንሰራ እንችላለን። እሺ ኃጢአት ሰራን፣ ከዛ በኋላ ምንድነው የምንሆነው? ምንድነው ማድረግ የሚጠበቅብን? አያችሁ፣ ሰው ኃጢአትን መስራቱን አይደለም መጀመሪያ መፍራት ያለበት። ለሰራው ኃጢአት እያወቀም ይሁን ሳያውቅ በድፍረትም ይሁን በስህተት ለሰራው ኃጢአት ሰው ንስሐ ለመግባት ፍላጎት ከሌለው መፍራት አለበት፣ መፍራት አለበት። ልጆቻችን አሁንም ምሳሌ ላምጣላችሁ። ከወለድናቸው በኋላ የምንፈልገውን ሳይሆን የሚፈልጉትን በማድረግ ሊያስቀይሙን ይችላሉ። አታድርጉ ያልናቸውን ነገር አድርገው ልናገኛቸው እንችላለን። እና ልጆቻችሁ አታድርጉ ብላችሁ ያላችኋቸውን ነገር አድርገውት ብታገኟቸው አንስቶ ወደ እሳት ልጁን የሚከት ወላጅ አለ? የለም። የእግዚአብሔር ልጆች እኛ ተወልደናል፣ ከእግዚአብሔር ተወልደናል። ምን ይላል መጽሐፍ ቅዱስ በዚህ በአንደኛ ጴጥሮስ? የእግዚአብሔር ልጆች ነን እኛ። እናንተ ልጆች በመውለዳችሁ ምክንያት ስለወለዳችኋቸው በደላቸውና ኃጢአታቸው ጥፋታቸው የቱንም ያህል ቢገዝፍ የወላጅ አንጀት ስለሆነ የይቅርታና ለነርሱ ምህረት የማድረግ ልብ ይኖራችኋል። እግዚአብሔር እኛን ወልዶናል። እንዲህ ነው የሚለው በአንደኛ ጴጥሮስ ምዕራፍ 1 ጀምሮ እንዲህ ይላል። ቁጥር 3 ጀምሮ ላንብበው። ጸጋና ሰላም ይብዛላችሁ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ሕያው ለሆነ ተስፋና ለማይጠፋ አይጠፋም እድፈትም ለሌለበት ንጹህ የሆነ ለማያልፍም ርስት የማያልፍ ርስት እንደ ምህረቱ ብዛት፣ አያችሁ፣ በሱ ምህረት እንደ ምህረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር ይመስገን። ስንተኛ የወለደን? ሁለተኛ የወለደን። መጀመሪያ በስጋ ከሚወልዱን ወላጆቻችን እንወለዳለን። ከዚያ በኋላ ደግሞ ክርስቲያኖች ስንሆን በጥምቀት በቃሉ ከማይጠፋው ዘር ሁለተኛ ደግሞ እንወለዳለን። ያኔ ሁለተኛ ከእርሱ ከተወለድን እና ክርስቲያኖች ከሆንን ወደ ቤተ ክርስቲያን ከገባን የቤተ ክርስቲያን አባል ከሆንን በኋላ የእግዚአብሔር ልጆች ሆነናል። ቤተሰቦች የእግዚአብሔር ልጆች ሆነናል። እግዚአብሔር አባታችን ሆኗል፣ እኛ ልጆቹ ሆነናል። ግንኙነታችን የአባትና የልጅ ሆኗል ማለት ነው። ስለዚህ ልጅ በአባቱ ፊት ያጠፋል፣ ይበድላል፣ ይሳሳታል። ግን የአባትንና የልጅን ግንኙነት እንደ ቀድሞ እያደሰው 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 የሚሄደው ነገር ምንድን ነው ካላችሁኝ፣ ተፈጥሯዊ ሆኖ በአባትና በልጅ መካከል ሁለቱን ያስተሳሰረው በመዋለድና በመውለድ የተጋመዱበት ነገር ብቻ ሳይሆን ይቅርታ የሚባልም ነገር ጭምር ነው። በመካከል ያለ የበደለ ይቅር ይላል። አባቱን ወላጆቹን ይቅር ይላል። ልጅ አጥፍቻለሁ በድያለሁ ይላል። ምህረት ያደርጉለታል ወላጆች፣ ይቅርታ ያደርጉለታል፣ ያቅፉታል፣ ይስሙታል፣ ጸጉሩን ራሱን ይደባብሱታል። እግዚአብሔር ከአባት በላይ አባት ነው፣ ከእናት በላይ እናት ነው አምላካችን። ስለዚህ በኃጢአት ብንወድቅ፣ ኃጢአት ሰርተን ብንገኝ የእግዚአብሔርን ፊት መፈለግ፣ አባት ሆይ በድለንሃል፣ ኃጢአት ሰርተናል፣ አታድርጉ ያልከንን አድርገን ተገኝተናል፣ ይቅርታ ያስፈልገናል፣ ያንተ ምህረት ያስፈልገናል ብሎ እግዚአብሔርን ይቅርታ መለመን ነው የሚጠበቅብን። መጽሐፍ ቅዱስ ኃጢአታችንን እንድንናዘዝ ከዚህ በፊት ነግሬያችኋለሁ። በምሳሌ መጽሐፍ ላይ ኃጢአቱን የሚሰውራት የማይናዘዛት እርሱ አይለማም ተብሎ ተጽፏል በብሉይ ኪዳን። በአዲስ ኪዳን ደግሞ ኃጢአታችንን ልንናዘዝ ኃጢአት የለብንም ልንል እንደማንችል ግን ኃጢአታችንን በመናዘዝ በመናገር ለእግዚአብሔር ኃጢአታችንን አምነን የሰራነውን ስራ የበደልነውን በደል በፊቱ ልንናዘዝ እንደሚገባ የእግዚአብሔር ቃል ይናገራል። እንዲህ ነው የሚለው በአንደኛ ዮሐንስ ምዕራፍ 1 ቁጥር 8 ጀምሮ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ አያችሁ፣ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው፣ ጻድቅ ነው። አያችሁ፣ አምላካችን ከየትኛውም አይነት ኃጢአት ሊያነጻን የታመነ ነው፣ ደግሞ ጻድቅ ነው፣ እውነተኛ ነው ማለት ነው ይለናል። ስለዚህ ኃጢአታችንን መናዘዝ በፊቱ ይገባል። እንዲሁ በያዕቆብ መልእክት ምዕራፍ 5 ላይ እንዲህ ይላል። ያዕቆብ በመልእክቱ ይሄንኑ ሐሳብ እንዲህ እያለ ይነግረናል። ቁጥር 16 ጀምሮ ምዕራፍ 5 ማለት ነው። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። አያችሁ፣ እርስ በርሳችሁ በኃጢአታችሁ ተናዘዙ። ለቤተክርስቲያን አባቶች ኃጢአታችንን መናገር፣ የበደልነው ሰው ካለ ሄደን በድያለሁ እኮ ብሎ ይቅርታ መጠየቅ ይገባል። አንዳንድ ሰዎች እግዚአብሔርን ይቅርታ ይጠይቁና የበደሉትን ያስለቀሱትን ሰው ግን ይቅርታ አይጠይቁትም። እግዚአብሔር እኮ የዛ ያስለቀስነውም ሰው አምላክ እኮ ነው እግዚአብሔር። እንደሱ አይነት ንስሐ የለም በመሰረቱ። እንግዲህ ወደፊት እድል አግኝተን የንስሐ ትምህርት ስንማር በደንብ በስፋት እናየዋለን። እና የበደልነው ሰው ካለ እግዚአብሔር ይቅር ካለን በኋላ እንደውም አንብቤው ባልፍ ጥሩ ነው። እዚሁ ማርቆስ ወንጌል ላይ ምዕራፍ 11 የማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ አሁን ከማወራችሁ ጋር የሚገናኝ አንድ የእግዚአብሔር ቃል አለ። እንዲህ ይላል፣ ለጸሎት በቆማችሁ ጊዜ ይላል። እንግዲህ ንስሐ ለመግባት ይቅር በለን ለማለት ሰው ለጸሎት ሲቆም እግዚአብሔርን ያመሰግናል። በጸሎት ጊዜው የሰራውን ኃጢአት በእግዚአብሔር ፊት ይቅርታ ይጠይቃል። የሚፈልገውን ነገር ይለምናል፣ ምልጃ ያቀርባል። ስለ ሌሎች ይጸልያል፣ ስለ ሀገር ይጸልያል፣ ስለ ቤተሰቡ ይጸልያል፣ ስለ ጓደኛው ይጸልያል። እና ብዙ ነገር ብዙ ርዕስ ይዘን በእግዚአብሔር ፊት እንቆማለን ስንጸልይ። እና ምን ይላል? ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ። አያችሁ፣ በሰማይ ያለው አባታችሁ ኃጢአታችሁን ይቅር እንዲላችሁ፣ በድያለሁ ብላችሁ እናንተ በእግዚአብሔር አምናችሁት የምትቆሙትን ያን ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት ይላል። አያችሁ፣ በማንም ላይ ይቅርታ ያላረጋችሁለት ሰው ቢኖር በድሏችሁ ቀድማችሁ እናንተ ያንን ሰው ይቅር በሉት።
ይቅርታ የምትጠይቁትም ሰው ካለ ሄዳችሁ ይቅርታ ጠይቁት። ለምን? በሰማይ ያለ አባታችሁ እናንተን ይቅር እንዲል ይላል የእግዚአብሔር ቃል። ስለዚህ በዚህ መንገድ ነው በእግዚአብሔር ፊት የምንጸልየው ማለት ነው የምንጸልየው። ሌላው እንግዲህ መንፈስ ቅዱስ ወይንም የእግዚአብሔር መንፈስ በሚሰጠን ኃይል ውስጥ መኖር ያስፈልጋል። ይሄም በጣም መሰረታዊ ነገር ነው። አንድ ክርስቲያን ካመነ በኋላ ከዚህ በፊት ስንማር እንዳሳየዋችሁ እንግዲህ የእግዚአብሔር መንፈስ በእኛ ውስጥ ያድራል ማለት ነው። የእግዚአብሔር ቤተ መቅደሶች ሆነናል። የእግዚአብሔር ቤተ መቅደሶች ስለሆንን እግዚአብሔር በመንፈሱ በእኛ ውስጥ ያድራል፣ በእኛ ውስጥ ያድራል ማለት ነው። ስለዚህ ያ በእኛ ውስጥ ያደረ የእግዚአብሔር መንፈስ ለኛ ኃይል ይሰጠናል፣ ኃይል ይሰጠናል። በዛ ኃይል ምእመናን በእግዚአብሔር ፊት እግዚአብሔር እንደሚፈልገው ሆነው ለመኖር አቅም ያገኛሉ። በምሳሌ መጽሐፍ ላይ ጠቢቡ ሰለሞን ምን ይላል? ምዕራፍ 3 ከሱ እንጀምር ይሄንን ክፍል። ምሳሌ ምዕራፍ 3 ቁጥር 5 እስከ 6 እንደዚህ ይላል። በፍጹም ልብህ በእግዚአብሔር ታመን፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል ይላል። ሰዎች በጣም ማስተዋል አለን ብለው፣ ማስተዋል በጣም ጥሩ ነገር ነው። እያስተዋልን መሄድ አለብን ብዙ ነገሮችን። ግን አታስተውሉም አላለም መጽሐፍ ቅዱስ። ማስተዋል ልክ አይደለም አይደለም። በዚህ ክፍል ላይ ግን ሰው ማስተዋሉን ብቻ የሚደገፍ ከሆነ እንደሚጎዳ ነው የእግዚአብሔር ቃል የሚናገረው። ለምን ምን ይላል? በእግዚአብሔርና በሰውም ፊት ሞገስና መልካም ዝናን ታገኛለህ ይልና እነዚህን ነገሮች ልናገኝ የምንችልበት መንገድ ምን እንደሆነ ሲናገር ነው። በፍጹም ልብህ በእግዚአብሔር ታመን ይላል። ቀጥሎ አያችሁ፣ በፍጹም መታመን ያለብን በእግዚአብሔር ላይ እንጂ በማስተዋላችን ላይ አይደለም። እንዴ እኔ በጣም አስተዋይ ሰው ስለሆንኩ እንዲህ አይነት ነገር አያገኘኝም እና በጣም አስተዋይ ሾፌር ስለሆንኩኝ፣ በጣም አስተውዬ ምነዳ ጎበዝ driver ስለሆንኩ በማስተዋል ስለምነዳ አደጋ አያገኘኝም ቢል አንድ ሰው ማለት ነው። ጥሩ ነው ማስተዋል። ስንነዳ እያስተዋልን መንዳት አለብን። በጣም በጥንቃቄ መንዳት አለብን። አስተዋዮች መሆን አለብን። ግን አስተዋዮች ስለሆንን ብቻ አደጋ ላያገኘን ይችላል። እናንተው ለራሳችሁ መልሱት፣ መልሱት ለራሳችሁ። በፍጹም ልብህ በእግዚአብሔር ላይ ታመን። እያስተዋልክ ግን መታመንህ በማን ላይ ይሁን? በእግዚአብሔር ላይ። መደገፍ ማን ላይ ይሁን? እግዚአብሔር ላይ። እግዚአብሔር ላይ ልብን ሙሉ ለሙሉ እሱ ላይ ማስደገፍ፣ እሱ ላይ መጣል። የራሳችንን ነገር ሰርተን ከጨረስን በኋላ፣ የራሳችንን ኃላፊነት ከተወጣን በኋላ፣ ይሄን ኃላፊነት ስለተወጣ ውጤቱ ይሄ ይሆናል ከማለት ይልቅ ኃላፊነታችንን ከተወጣን በኋላ እግዚአብሔር ፈቃዱ ከሆነ ይሄ ይሆናል፣ አምላኬ ከፈቀደ ይሆናል። የእግዚአብሔር ፈቃድ ከሆነ ማስተዋሌ ሳይሆን በእግዚአብሔር ላይ መደገፌ፣ በእርሱ ላይ ያለኝ እምነት ውጤቱን እንዲህ ያደርገዋል ማለትን መለማመድ ያስፈልጋል። ቤተሰቦቼ ያስፈልጋል። ስለዚህ የእግዚአብሔር መንፈስ በሚሰጠን ኃይል ነው መታመን ያለብን። በእርሱ ላይ በእግዚአብሔር ላይ ነው መታመን ያለብን። ይሄን በየቀኑ መለማመድ ያስፈልጋል። የመጨረሻው ህይወትን ሁሉ ለእግዚአብሔር ለአምላካችን ማቅረብ፣ ሙሉ ህይወታችንን ይሄ ቆራርሰን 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 የምንሰጠውን ነገር አቁመን ለእግዚአብሔር ሙሉ ህይወታችንን ለእርሱ ማቅረብ። አንዳንድ ጊዜ አኗኗራችን እንትን ነው የሚመስለው፣ ይሄ ከወገብ በላይ ታቦት ከወገብ በታች ጣዖት አይነት ሆነው የሚኖሩ ሰዎች አሉና የብዙ ክርስቲያኖች ህይወት እንደሱ አይነት ይሆንና እግዚአብሔር ያን አይነት ነገር ስለማይወድ እግዚአብሔር ስለማይወድ ሰዎች በህይወታቸው በቃ ምንም አማኝነታቸው ከእግዚአብሔር ጋር ያላቸው ግንኙነት ዝም ብሎ በቃ የእንትን የመሰላቸት ብዙ ጣዕሙን በሚገባ የመንፈሳዊውን ዓለም ጣዕም በሚገባ ያለ መረዳት ከእግዚአብሔር ጋር ያላቸውን ግንኙነት እንደው ከጉዳዮቻቸው ሁሉ በስተመጨረሻ የማድረግ ነገር ይታይባቸዋል። እንዲህ አይነት ሰዎች ማለት ነው። እንደው መጽሐፍ ቅዱስም የሚያነቡትም የሚጸልዩትም ቤተክርስቲያን የሚሄዱትም እንደው ሁሉ የኔ የሚሉትን ነገር ሁሉ ሰርተው ፈጽመው ከጨረሱ በኋላ በሚተርፋቸው ሽርፍራፊ ጊዜ ነው እግዚአብሔርን የሚፈልጉት ማለት ነው የሚፈልጉት። እና እግዚአብሔርን በሙሉ ህይወታችን በሁለንተናችን ልንፈልገው፣ ልንቀርበው፣ ልናገለግለው ያስፈልጋል። ምእመናን ህይወታቸውን ሁሉ ለእግዚአብሔር ማቅረብ አለባቸው ወገኖች፣ ማቅረብ አለብን። በዚህ በሮሜ 12 ቁጥር 1 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን፣ አያችሁ፣ ሰውነታችሁን ማለት የሚቀር የለም፣ ከሰውነት አካል የሚቀር ነገር የለም። አይናችሁን፣ እጃችሁን፣ እግራችሁን፣ ጆሮአችሁን አላለም። ያለው ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። አሁን እኛ ለእግዚአብሔር መስዋዕት ብለን የምናቀርበው ብዙ ነገር አለን። ምስጋናችን መስዋዕት ነው። ግን ሙሉ ህይወታችንን ሳንሰጠው ለእግዚአብሔር ዝም ብለን ምስጋና መስዋዕት አድርገን እናቀርብለታለን። ሙሉ ህይወታችንን ለእግዚአብሔር ሳንሰጠው ዕጣን እናቀርብለታለን፣ ጧፍ እናቀርብለታለን፣ ዣንጥላ እናቀርብለታለን፣ ሌላ ንዋየ ቅድሳት እናቀርብለታለን። ከሱ በፊት እግዚአብሔር ምን እያለ ነው? ደስ የሚሰኝበትን ስጦታ እየነገረን ነው። ምንድነው ደስ የሚሰኝበት? ሰውነታችሁ፣ ሙሉ ህይወታችሁን፣ ትዳሬ የእግዚአብሔር ነው፣ ልጆቼ የእግዚአብሔር ናቸው፣ ስራዬ የእግዚአብሔር ነው፣ ቤቴ የእግዚአብሔር ነው፣ ንግዴ የእግዚአብሔር ነው፣ ህይወቴ የእግዚአብሔር ነው፣ ጤናዬ የእግዚአብሔር ነው፣ እድሜ የእግዚአብሔር ነው፣ ወጣትነቴ የእግዚአብሔር ነው፣ ጎልማሳነቴ የእግዚአብሔር ነው፣ እርጅናዬ የእግዚአብሔር ነው፣ ሁለንተናዬ የእግዚአብሔር ነው ማለት ያስፈልጋል። በሙሉ ህይወታችን ሙሉ ህይወታችንን ለእግዚአብሔር ማቅረብ ማለት ልክ እንደዚህ ሆነን ወደ እግዚአብሔር መቅረብ ማለት ነው። ራሳችንን በፊቱ መስዋዕት አድርገን ማቅረብ ለእግዚአብሔር። ይሄው ጌታ ሆይ አንተ እንደወደድክ አድርገው፣ ይሄው ትዳሬ፣ ይሄው ስራዬ፣ ይሄው ልጆቼ፣ ይሄው ቤቴ፣ ይሄው ንግዴ፣ ይሄው ጤናዬ አንተ እንደወደድክ አድርገው ብሎ ሁሉን ለእርሱ መስጠት። ይጎዳ ይሆን? ይሄን ማድረግ ይጎዳ ይሆን? ቤተሰቦቼ አይጎዳም። ብናተርፍ እንጂ በዚህ ውስጥ አንከስርም። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁና ላጠቃልል መልእክቴን። በፊልጵስዩስ ምዕራፍ 2 ፊልጵስዩስ ምዕራፍ 2 ቁጥር 13 ጀምሮ እንዲህ ይላል። ስለዚህ ወንድሞች ሆይ ቁጥር 12 ጀምሮ ላንብበው። ሁልጊዜ እንደ ታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃት በመንቀጥቀጥ የራሳችሁን መዳን ፈጽሙ ካለ በኋላ ስለ በጎ ፈቃዱ እግዚአብሔር ነው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። አያችሁ፣ የምናደርገውን አይደለም ምንፈልገውን ነገር እርሱ እንዲባርክልን ፈቅደን ለእርሱ ካልሰጠነው በእኛ ተጀምሮ በእኛ የሚያልቅ ነገር ወገኖቼ በኋላ ዋጋ ያስከፍላል። ስለዚህ ሙሉ ህይወትን ለእግዚአብሔር መስጠት፣ ሙሉ ማንነትን ለእርሱ መስጠት ያስፈልጋል። እነዚህን ስናደርግ፣ እነዚህን ሰባት ነገሮች በማስተዋል ስናደርግ ከእግዚአብሔር ጋር ያለን ግንኙነት መንፈሳዊ ህይወታችን በማደግ በመታነጽ በመብዛት የሚታይ የሚቆረስ ለሌሎች ይሆናል ህይወታችን። እግዚአብሔር እንዲህ ያለውን ህይወት ያብዛልን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን።